በዓለም ላይ ብዙ ሰዎች ለህይወታቸው ትርጉም በማጣት ይሰቃያሉ። በዚህም ያለመሟላት፣ ጭንቀት ስሜት ይሰማቸዋል። ከዚያም ከሰው ጋርም ያላቸውን ግንኙነት ይቋረጣል። ቪክተርም በጣም ጨለማ በሆነው ጊዜም ቢሆን ለህይወታችን ትርጉም ማግኘት እንችላለን ይላል። በትናንሽ ነገሮች ውስጥም ትርጉም ማግኘት እንደሚቻል ማወቅ አለባችሁ ይላል። የቪክተር ሀሳቦች እንደሚጠቁሙትም የህይወታችን ትርጉም ትልቅ ወይም አስደናቂ መሆን የለበትም። በዕለት ተዕለት ህይወት ውስጥ በሚገኙ ትናንሽ ተግባራት ውስጥም ልናገኘው እንችላለን ይላል። ሁላችንም በህይወታችን ውስጥ ግቦችን እንድንለይ ይነገረናል። ነገር ግን ቪክተር ከግቦች ይልቅ ትርጉም እንፈልግ ይላል። ይህም ብዙዎቻችን ልንጠቀምበት የምንችለው ምክር ነው። ዛሬ ይዤላችሁ የመጣሁት መጽሐፍም በቪክቶር ፍራንክል የተጻፈው Man's Search for Meaning የሚለው መጽሐፍ ነው። መጽሐፉ እንደ አውሮፓውያን አቆጣጠር በ1946 ከታተመ ጀምሮ ከ10 ሚሊዮን በላይ ቅጂዎችን ከ24 ቋንቋዎች በላይ ተተርጉሞ ተሽጧል። መጽሐፉ የኦስትሪያ Jew በነበረው ቪክቶር ፍራንክል በናዚ ማጎሪያ ካምፖች ስላሳለፈው ጊዜና ስለ ራሱም logotherapy ብሎ ስለሚጠራው የስነ አእምሮ ሕክምና ዘዴ የሚያብራራበት ነው። ቪክተር መጽሐፉን በሁለት ክፍል ከፍሎ ያብራራል። የመጽሐፉ የመጀመሪያው ክፍል ቪክቶር በናዚ ማጎሪያ ካምፖች ውስጥ ያሳለፈውን አሰቃቂ ተሞክሮ የሚተርክበት ክፍል ነው። ሁለተኛው ደግሞ logotherapy ፍልስፍናን የሚያስተዋውቅበት ነው። Logotherapy ማለት የህይወት ዋና ተነሳሽነት ደስታ አይደለም፣ ነገር ግን ትርጉም ፍለጋ ነው የሚለው ሀሳብ ላይ የተመሰረተ የስነ ልቦና ንድፈ ሀሳብ ነው። ቪክተርም በመጀመሪያ ደረጃ እንዴት ማጎሪያ ካምፕ ውስጥ እንደገባ ያብራራል። ምንም እንኳ ወደ አሜሪካ ለመሰደድ እድል ያገኘ ቢሆንም የመጽሐፍ ቅዱሳዊ ትእዛዝ የሆነውን ወላጆቹን በማክበር ከእናቱና ከአባቱ ጋር በቪየና ቆይቷል። ከዚያም ያ ወጣቱ የስነ አእምሮ ሐኪም ቪክተር እንደ አውሮፓውያን አቆጣጠር በ September 1942 ራሱን ከናዚ ማጎሪያ ካምፕ በር ላይ ተሰልፎ አግኝቶታል። ቪክተርም በማጎሪያ ካምፖች የነበረውን ህይወቱን ሲጽፍ በሚሊዮን የሚቆጠሩ አይሁዶች ከተገደሉበት ካምፖች አንዱና አሰቃቂ ካምፕ ከነበረው በኦሽዊትዝ ካምፕ እስረኛ ነበር። በዚህ አሳዛኝ የካምፕ ህይወቱም እናቱን፣ አባቱን፣ ወንድሙን እና እንዲሁም ነፍሰ ጡር ሚስቱንም በካምፕ ውስጥ በሞት አጥቷል። በዛ ወቅትም የናዚ አገዛዝ እየፈጸመ የነበረውን የግፍ መጠን ማንም ሰው አያውቅም ነበረ። ነገር ግን ልክ መጀመሪያ ላይ ወደ ጊዜያዊ ማቆያ ካምፕ ሲገቡ ነበር ወዲያውኑ እስረኞች የሁኔታውን ተስፋ ቢስነት የሚረዱት። ልክ የግል እቃዎቻቸው ሲወሰዱ፣ ጭንቅላታቸውን ሲላጩ እና በእጃቸው ላይም የእስረኝነት ተከታታይ ቁጥሩን ሲነቀሱት ወዲያው የቀድሞ ህይወታቸው እንደጠፋ ይሰማቸዋል። ወጣቱ የስነ አእምሮ ሐኪም ምንም እንኳ ተስፋ ቢስነትና ሰቆቃ ቢኖረውም በመከራ ውስጥ ትርጉም ለማግኘት ይጥር ነበር። የካምፕ አስከፊ ሁኔታ፣ ጭካኔ የተሞላበት አያያዝና ከፍተኛ የሆነ የተስፋ መቁረጥ ስሜት የማንንም ሰው መንፈስ በቀላሉ የሚሰብር ነበር። ሆኖም ግን ቪክተር የማይታሰብ መከራ ቢደርስባቸውም ለህይወታቸው ትርጉም ማግኘት የቻሉ አንዳንድ እስረኞች ነበሩ ይላል። ቪክተርም በጣም አስከፊ በሆነው የሰው ልጅ የከፋ ህይወት ውስጥ አሳልፏል። ነገር ግን ተቆጥቶ ወይም ደግሞ በቂም ተሞልቶ አልወጣም። ይልቁንም የሰው ልጅ የህይወት መጨረሻ ነጻነትና ኃላፊነት ብሎ በገለጸው ነገር ራሱን አበረታቶ ነበር እንጂ። ቪክቶርም አዎንታዊ አስተሳሰብ ያለውና ተስፋ ያለው ሰው በማንኛውም ሁኔታ ውስጥ ቢሆን አመለካከቱን መምረጥ ይችላል ይላል። በ3 ዓመት የእስራት ጊዜውም ቪክተር ሰዎች በህይወታቸው ውስጥ ትርጉም የሚያገኙባቸው ሶስት መንገዶች እንዳሉ ተገንዝቤያለሁ ይላል። እነሱም በስራ፣ በፍቅርና በመከራ ናቸው ይላል። ይህን ሀሳቡንም The Will to Meaning ብሎ ይጠራዋል። በዚህም በዛ በመከራ ጊዜው በሀሳብ ውስጥ ነጻ ከወጣ በኋላ ሊሰራው ስለሚፈልገው ስራ በማሰብ፣ ማለትም መጽሐፉን ስለማሳተም፣ ከ logotherapy ጋር የተያያዙ ንድፈ ሀሳቦችን በማዳበርና ለሳይኮሎጂ መስክ የበለጠ አስተዋጽኦ በማድረግ በሚያደርጉ ተግባሮች ላይ ሲሳተፍ ራሱን በአይነ ህሊናው እያየ ከዛ የጭንቅ ጊዜው ሰውነቱ እዛ ቢሆንም አይምሮ ግን ከእስር ቤት ውጭ ነበር። ለምሳሌ ቪክቶር ለመጀመሪያ ጊዜ ካምፕ በደረሰ ጊዜ ሊጨርሰው የደረሰው ጽሁፍ ተወስዶበት ነበር። እሱ ግን ብዙውን ጊዜ ይህን የእጅ ጽሁፉ ምን እንደሚመስል በአይነ ህሊናው ያይ ነበር እና በጭንቅላቱ ውስጥም ደጋግሞ ይጽፈው ነበር። ምንም እንኳ ያለበት ሁኔታ በሰው ልጅ ላይ ሊደርስ ከሚችለው አሰቃቂ ሁኔታ ውስጥ ቢሆንም በህይወት ውስጥ የተወሰነ ትርጉም ያገኘበት መንገድ ይሄ እንደነበርም ይናገራል። ቪክተር ከጠቀሳቸው እጅግ በጣም አሳዛኝ የሀሳብ ምሳሌዎች አንዱ ስለ ባለቤቱ የሚያስበው ነበር። መጀመሪያ ወደ ካምፑ ሲደርሱ ቪክተር ከሚስቱ ተለየ። የት እንዳለች፣ መቼና እንዴት እንደሚያገኛትም ምንም አያውቅም ነበር። ከሚስቱ ጋር የመገናኘቱ ሀሳብም ያለማቋረጥ በአእምሮ ያስጨንቀው ነበር። በዚህም ሁሌም በአጠገቡ እንዳለች እያሰበ ያወራት ነበር። ባለቤቱ ግን በካምፑ ተገላ ነበር። እሱ ግን ያንን ማድረጉን አላቋረጠም ነበር። ልክ አጠገቡ እንዳለች እያሰበ ሁሌም ያናግራት ነበር። የዚህ የቪክቶር አስተሳሰብም ለህይወቱ ትርጉም እንዲሰጠው ረድቶታል።
በታሰረበት ካምፕ ውስጥም የዕለት ተዕለት ኑሮውን መከራ እንዲያሳልፍም ረድቶታል። ትቶት ስለሄደ ህይወት ከማሰብ ይልቅ በየትንንሽ ጊዜውም ትርጉም በማግኘት ላይ ያተኩር ነበር። ከሚስቱ ጋር እንደገና ስለመገናኘት ሀሳብ የሚሆን በሎጎቴራፒ ሀሳቦች ላይ ያለማቋረጥ ማሰላሰሉ ቪክቶርን ሀሳቦቹ ያንን አሰቃቂ ህይወቱን ትርጉም በመስጠት እንዲያሳልፍ አግዘውታል። በመከራ ውስጥ ቢሆንም ትርጉም አግኝቷል። በዚህም ሁሉም የሰው ልጅ የራሱን ሁኔታ መፍጠር ይችላል ይላል ቪክቶር። የካምፑ እስረኞች ሳይኮሎጂ ሁኔታን እስረኞቹ ከተያዙበት ጀምሮ ያለውን በሶስት ደረጃዎች ይከፍለዋል። እያንዳንዱንም የራሱ የሆነ የስነ ልቦና ምልክቶች አሉት ይላል። ቪክቶርም የመጀመሪያውን የእስር ምዕራፍ በተጨናነቀ ባቡር ተሳፍረው ካምፕ ሲደርሱ ይጀምራል ይላል። አብዛኞቹ አዲስ መጤ እስረኞች ወዲያውኑ ወደ ጋዝ ክፍሎች ይላካሉ። በቀጣይ ቀናት ደግሞ የቀሩት ጥቂቶቹ በጅምላ በተደራረበ ቆሻሻ አልጋዎች ተጨናንቀው ይተኛሉ። በትንሹም በትልቁም በአለንጋ ይደበደባሉ። ሁሉም ሰው ማለት ይቻላል ስለ ራስን ማጥፋት በቁም ነገር ያስብ ነበር ይላል ጸሐፊው። ይህ ደረጃም የመጀመሪያው ነው። ይህም shock ወይም ደግሞ የድንጋጤ የስነ ልቦና ደረጃ ተብሎ ይጠራል ይላል። ብዙም ሳይቆይ ደግሞ የድንጋጤ ደረጃው ወደ ግድ የለሽነት ወደሚባለው ሁለተኛ ደረጃ ይለወጣል ይላል። ይህም የመጀመሪያው ድንጋጤ አብቅቶ እስረኞች ለደረሰባቸው ድንጋጤ ምንም አይነት ስሜታዊ ምላሽ አለመስጠት ሲጀምሩ ማለት ነው ይላል። ያም እንደ ስሜት የመደንዘዝ አይነት ስሜት ማለት ነው። በዚህ በሁለተኛ ደረጃ ላይም የሌሎች ስቃይ ሞትም ምንም አይመስላቸውም። ካጠገባቸው ያለ ሰው ሞቶም ምንም ላይመስላቸው ይችላል ይላል። ይህም የግድ የለሽና የመደንዘዝ ስሜት እስረኛው ከዚህ በላይ ግድ ሊሰጠው እንደማይችል የሚሰማው ስሜት ነው ይላል። ይህም በየቀኑ የሚደርስባቸው ስቃይና ድብደባ ግዴለሾች እንዳደረጋቸው ይናገራል። ግዴለሽነትም አስፈላጊው ራስን የመከላከል ዘዴያችን ነበር ይላል። በዚህ ጊዜ እስረኞቹ የተመጣጠነ ምግብ እጥረት ነበረባቸው። ያም ከፍተኛ የስነ ልቦናና የማህበራዊ ተጽዕኖም ነበረው ይላል። እስረኞቹም ስለ ምግብ ይቃዡ ነበረ። እናም በሁሉም ነገር ማለት ይቻላል ሁሉም ሰው ፍላጎቱን አጥቶ ነበር ይላል። ይሁን እንጂ ሃይማኖታዊ እምነታቸው አካላዊ ጥንካሬ የሌላቸው እስረኞችን ጥሩ የደገፋቸው ነገር ነበር ይላል። እስረኞቹ እንደ ፀሐይ ስትጠልቅ ያሉ ተፈጥሯዊ ውበትን የማድነቅ ችሎታቸው ብቻ ቀርቶ ነበር ይላል። ነገር ግን በአብዛኛው እስረኞች ምንም አይነት ግርፊያ ሳይደርስባቸው ማረፍ ትልቁ የእረፍት ጊዜያቸው ነበር ይላል። ከዚያም ከጦርነቱ ማብቂያ በኋላም ነጻነት መጣ። ይህም የማጎሪያ ካምፑ እስረኞች ሶስተኛው የሳይኮሎጂ ደረጃ የሚጀምርበት ነው ይላል። ይህም የነጻነት ስነ ልቦና ድብልቅ ስሜቶች ያመጣባቸዋል። ያንንም ደረጃ liberation ወይም ነጻ መውጣትና ተስፋ መቁረጥ ብሎ ይጠራዋል። ይህም እውነት ያለመምሰል ስሜትና ህልም ውስጥ ያሉ አይነት ስሜት የመሰማት ስሜት ነው ይላል። የተፈቱት እስረኞች በእውነት ከዚህ በኋላ እስረኞች እንዳልሆኑ ሲቀበሉ ደስታቸው ከብስጭት፣ ምሬትና ተስፋ መቁረጥ ጋር ይደመርባቸዋል ይላል። ለጨቋኞቻቸውም ፍርድ ለመስጠት ለረጅም ጊዜ ሲጨነቁ ስለቆዩ አሁን ስሜታቸውን አጥተውታል ይላል። ቪክተርም ብዙ እስረኞች ለረጅም ጊዜ ሲጠብቁት የነበረው የሚወዷቸውን ቤተሰባቸውን እንደገና ለማየት ሲፈልጉ ብዙዎቹን ደግሞ በሕይወት እንደሌሉ ደርሰውበታል ይላል። ከዛም ሰዎቹ ማንነታቸውን በማጣት እራሳቸውን እንደ ዕቃ ይመለከቱ ጀመር ይላል። የመጽሐፉ ሁለተኛ ክፍል ደግሞ ስለ logotherapy የሚያወራው ነው። Logotherapy ሰዎች በሕይወታቸው ውስጥ ትርጉም እንዲያገኙ በመርዳት ላይ ያተኮረ የስነ ልቦና ትምህርት ነው። ቪክቶርም የህይወትን ትርጉም ፍቺ መፈለግ በሰው ህይወት ውስጥ ዋነኛው አበረታች ኃይል እንደሆነ ይናገራል። ስለ ህይወት ትርጉም ያለው የተለመደ አስተሳሰብ ብዙ ጊዜ የማይለወጥ ረጅም ስራን ያካትታል። አንድ ሰው ሙዚቀኛ መሆን የህይወት ትርጉሜ ነው ካለ ቀን ከሌት ሙዚቃ በመስራት ላይ ያሳልፋል ተብሎ ይገመታል። በተመሳሳይም ጸሐፊዎች፣ አርቲስቶችና ስራ ፈጣሪዎችም ላይ ተመሳሳይ ግምት አለ ይላል። ነገር ግን የቪክተር የህይወት ትርጉም ግን የተለየ ነው። ቪክቶርም ከአንድ ተጨባጭ ትርጉም ጋር ከመጣበቅ ይልቅ የህይወት ትርጉምን ሁልጊዜ የሚለዋወጥ መሆኑን እወቁ ይላል። ስለዚህ ትርጉም ያለው ህይወት ለመኖር በእያንዳንዱ ቅጽበት ለእኛ ትርጉም ያላቸው ነገሮችን መለየት አለብን። ለህይወት ትርጉምም አንድ አይነት የማሰብ ችሎታ አለ። ይህም ትርጉም ያለው ሆኖ ያገኛችሁትን ነገር በመለየት እዛ ላይ ማተኮር ነው ይላል። ታዲያ እንዴት ትርጉም እናገኛለን ካላችሁ እንደ ቪክቶር ገለጻ በቀላሉ አመለካከታችንን በመቀየር ነው ይላል። የህይወት ትርጉማችን ምንድን ነው ብለን ስናሰላስል ቪክቶር እንደሚለው እራሳችንን ብዙ ጊዜ እንጠይቃለን። እናም ጥያቄን ስንጠይቅ ጥያቄውን በምትኩ ለእኛ የሚጠየቅ አድርገን ስንመልሰው ትርጉማችንን ለማግኘት ቀላል ይሆናል ይላል። የሰው ልጅ የህይወቱን ትርጉም ምን እንደሆነ መጠየቅ የለበትም፣ ይልቁንስ የሚጠየቀው እሱ እንደሆነ ማወቅ አለበት ይላል። እያንዳንዱ ሰው በህይወት ይጠየቃል እና ለህይወት መልስ መስጠት የሚችለው በመመለስ ብቻ ነው ይላል። ምክንያቱም ለህይወት ምላሽ መስጠት የሚችለው ተጠያቂ በመሆን ብቻ ነው ይላል። ጸሐፊውም ግቦቻችንና ምኞታችን በጊዜ ሂደት ይለወጣሉ እና ያም ችግር የለውም። ህይወታችን በእውነት እየተሰቃየች ከሆነ ግቦቻችንን ለማሳካት የሚገባንን መከራ መቀበል አለብን ይላል። እናም እነሱን ለማግኘት ስንታገል እና ከተፈጥሯዊ የህይወት ችግር ስንታገል የምንፈልገውን የህይወት ትርጉም እናገኛለን። ቪክተርም ሰው በእውነት የሚያስፈልገው ውጥረት የሌለበት ህይወት ሳይሆን ለሱ የሚገባውን ግብ ለማግኘት የሚከፍለው የህይወት ጥረትና ትግል ነው ይላል። የህይወት ሁኔታችሁ ስቃይ ከሆነ ያ ሁኔታ ቢኖርም ለእኛ ትርጉም ያለው ነገር ማድረግ መቻል ነው ይላል። ይህም የውስጥ መንገድን የመምረጥ ጉዳይ ነው። ቪክተር ካምፕ ሲደርስ ምን እየተካሄደ እንዳለ ወይም እሱ ላይ ምን ሊደርስ እንደሚችል ምንም አይነት ፍንጭ አልነበረውም። ብዙዎቹም እስረኞች እንደዚሁ የፈለጉትን ለማድረግ ነፃ እንዳልሆኑ ስላልገባቸው ግራ መጋባት ውስጥ የነበረው ቪክቶር ብቻም አልነበረም። ቪክቶር ሰዎች በእስር ከመያዝ ይልቅ ለእረፍት እንደሚሄዱ ያህል ንብረታቸውን ይዘው መምጣት እንደሚችሉ ይጠይቁ ነበር ይላል። ነገር ግን የሁኔታውን አስፈሪነት የተገነዘቡት በካምፑ በር ላይ ደርሰው እንዲሰለፉ ሲታዘዙ ነበር ይላል። ኦፊሰሮቹም ሁሉንም ሰው በሁለት መስመር እንዲሰለፍ እየጮሁ ትዕዛዝ መስጠት ጀመሩ ይላል። ሴቶች በአንድ መስመር፣ ወንዶች ደግሞ በሌላው መስመር። በእያንዳንዱ መስመር ፊትም አንድ ኦፊሰር እያንዳንዱ ሰው የሰውነት አቋሙን እያየ ወደ ቀኙ ሰልፍ ወይም ደግሞ ወደ ግራው ሰልፍ ይመድብ ነበረ። ያንንም የእስረኞቹን ሰውነት አቋም በማየት ነበር የሚመድበው ይላል። ወደ ግራ ሰልፍ የተላኩ እስረኞች የግል እቃዎቻቸው ይወሰዳሉ፣ ጸጉራቸውን ይላጫሉና ወዲያውኑ ስራ ይጀምራሉ። ወደ ቀኝ የተላኩ እስረኞች ደግሞ ለስራ ብቁ አይደሉምና በጋዝ ክፍል ውስጥ ይገደላሉ ይላል። ቪክቶርም ስለዚህ ሲጽፍ ሁኔታው እስረኞች ምን ያህል ረዳት አልባነት ስሜት ውስጥ እንደሆኑ ገምቱ ይላል። በዚህም ውስጥ ሁሉ ቪክተር ግን አይምሮውን ሰብስቦ ያተኩር ነበር፣ የራሱንም የተቀናጀ ባህሪን ለመጠበቅ። እናም በወቅቱ ያለውን ብቸኛ ነገር ያም ለሁኔታው የሚሰጠውን ምላሽ መቆጣጠር ላይ ብቻ እንደሆነ ያውቅ ነበር። በዚህም ቪክተር ሁሉም ነገር ከሰው ልጅ ሊወሰድ ይችላል ከአንድ ነገር በስተቀር ይላል። ይህም የሰው ልጅ ነጻነት የመጨረሻው፣ ያም በማንኛውም ሁኔታ ውስጥ የራሱን አመለካከት የመምረጥና የራሱን መንገድ የመምረጥ መብት ነው ይላል። ቪክቶርም በሰልፉ ፊት ለፊት ተራው ሲደርስ ሰውነቱ ጠንካራ ሆኖ ለመታየት እና ጠንካራ ለመምሰል ማድረግ የሚችለውን ሁሉ አድርጓል። ያም ሰርቶለት ወደ ግራ ተላከ። ከዚያም የመጀመሪያ ቀን በኋላ ወደ ቀኝም ሆነ ወደ ግራ ቢላክ የዛም ውጤቱ ወይ መገደል ወይም ደግሞ የግዴታ ስቃይ ኑሮ እንደነበረ አየ። ከዚያም በኋላ ሁሌም ለነገሮች ምላሽ መስጠትን አቆመ። አንድ የድሮ ጸሐፊ እንዳለው ሁኔታዎች ሰውን አይፈጥሩትም፣ ነገር ግን ሁኔታዎች የሰውየውን ትክክለኛ ባህሪ ይገልጡታል እንጂ እንዳለው። ቪክተርም በእድሜ ትንንሽ የሆኑ እስረኞችም በካምፕ ውስጥ ሊተርፉ የቻሉበትን ምክንያት ሲናገር ያም በውስጣቸው ባለው የመንፈሳዊና የሃይማኖታዊ ጥንካሬያቸው ነበረ ይላል። ቪክተር ራሱም ይህም በሕይወት ለመትረፍ እንደረዳው ይናገራል። እንዲሁም በበረዶ ውስጥ በነበረው አስቸጋሪ ጉዞ ወቅትም በሕይወቱ እንዲቆይ ያደረገውን ብቸኛው ነገር ይሄ እንደነበር ይናገራል። ቪክቶርም የዚያን ቀን ስቃይ ለአንባቢያን ሲገልጽ በዚያ በበረዶ ቅዝቃዜ ሲዘምቱ የናዚ ወታደሮች ቀስ ብለው በመሄዳችን ይደበድቡን ነበረ ወይም ኮፍያችንን በመንጠቅ በጆሮአቸው ላይ በማድረግ ይሞቁ ነበር ይላል። በዚህ ቅጽበትም ይላል ቪክቶር፣ አንድ በአጠገቡ ያለ እስረኛ በሹክሹክታ ሚስቶቻችን አሁን ቢያዩን ምን ይሉናል? በካምፓቸው የተሻለ እንደሚሆኑና በእኛ ላይ ምን እንደደረሰ እንዳለ እንደማያውቁ ተስፋ አረጋለሁ አለኝ ይላል። ከዛም እስረኛ አስተያየት በኋላ ወዲያው ቪክቶር ወደ ራሴ ሀሳብ ገባው ይላል። በሀሳቡ ሚስቱ ስታናግረውና ፈገግ ስትልበትም በምስሉ ይታየዋል። እንደዚህ ያለው አስተሳሰብ ከእውነታው እንዲርቅ ያደርገው ነበረ። ቪክቶርም ለ3 ዓመታት ያህል በዚያ እስረኛ ሆኖ ቆይቷል። ካምፑም ነፃ ወጣ። ከጥቂት ቀናት በኋላ ቪክቶር በካምፕ ውስጥ ተዘዋውሮ እንደተመለከተ ይናገራል። የታሰረበት ካምፕም አካባቢ ያለው ገጠር ነፃና ክፍት ነበር። ያም ቦታ በአንድ ወቅት ተስፋ ቢስ መስሎ ይታየው ነበር። ከዛም ቪክቶር ከውስጡ በመሰበር በጉልበቱ ተንበርክኮ በአፉም ደጋግሞ ጌታዬን ከጠባቡ እስር ቤት ሆኜ ጠራሁትና እሱም ነፃነቴን መለሰልኝ ይል ነበር። ይህም የመጨረሻው የቪክቶር ድርጊት ለሰው ልጅ የህይወት ትርጉም ፍለጋ ልብ የሚነካ ብቻ ሳይሆን ኃይለኛ ነጥብንም የሚያሳይ ነው። በእያንዳንዱ ህይወት ውስጥም መከራ እንዳለ የሚያሳይ ነው። በሙያችን፣ በቤታችን፣ በህይወታችን፣ ከሌሎች ጋር ባለን ግንኙነት፣ በሁሉም ነገር ውስጥ መከራ አለ። ነገር ግን በእያንዳንዱ ሰው ህይወት ውስጥ ያ የነጻነት ቀንም ይመጣል። ልክ ቪክቶር ራሱ ተንበርክኮ በአንድ ወቅት ህይወቱን ሊገልበት የነበረው ካምፕ ውስጥ እንዳመሰገነው ሁሉ ሁላችንም ከመከራችን ነጻ የምንወጣበት ጊዜም አለ። ቪክቶርም ህይወት ሊወረውርበት ከሚችለው እጅግ የከፋ ነገርም ተርፏል። ይህ መጽሐፍ ስለ ብዙ ነገሮች የሚያስተምር መጽሐፍ ነው። ከታሪካዊ ጠቀሜታው ባሻገር አንድ ሰው በጣም ተስፋ ከሌለው ቦታ እንዴት ለህይወት ትርጉም እንደሚያገኝ የሚያስተምር ነው። ቪክተርም ባለንበት ሁኔታ ሁሉ ምላሾችን የመምረጥ ኃይላችን የራሳችን ነው ይላል። ምላሻችን እድገታችንና ነጻነታችን ነው። እኛ ምርጫዎቻችን ነን ይላል እና suffer የምናደርገው ነገር ሙሉ በሙሉ የተመሰረተው ለስቃዩ ሁኔታ በምንሰጠው ምላሽ ነው ይላል። መከራን እንመርጣለን ወይም ደግሞ መከራ ቢያጋጥመንም በዛ መከራ ውስጥም ቢሆን ለማደግ ልንመርጥ እንችላለን። ምርጫው የኛ ነው ይላል። እኔም የዚህን Man's Search for Meaning የሚለውን መጽሐፍ review በዚሁ ላብቃ። ቪዲዮውንም እንደተማራችሁበት ተስፋ አደርጋለሁ። በቀጣይም በሌላ መጽሐፍ የምመጣ ይሆናል።
እስካሁን የቻናላችን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በማክበር ጠይቃለሁ። እንዲሁም የቴሌግራም ቻናላችንንም ተቀላቀሉ። Link ኡን description ላይ ታገኙታላችሁ። ይህ ቪዲዮ ለብዙዎች እንዲደርስም like እና share እንድታደርጉት በማክበር ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።